ግጭት በማይጠፋበት አካባቢ ወዳጆቻቸውን በመጠየቅ ጀምረዋል። አሜሪካ በመካከለኛው ምስራቅ የነበራት የተቃርኖ መንፈስ ከአንዳንድ ሀገራት ጋር መርገብ ይታይበታል። ሳውዲ አረቢያን ደግሞ የዚህ ጉዳይ ምሳሌ ያደርጓታል። ሆኖም ግን አሜሪካም በቀጠናው የእስራኤልን ያህል ወዳጅ እንደሌላት ዛሬም እያሳየች ነው። የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ አለቃ የሚሏቸውን ዶናልድ ትራምፕን ሀሳብ ይዘው በቀጠናው ለመጀመሪያ ጊዜ ቴል አቪቭ ገብተዋል። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም በበርካታ ጉዳዮች ላይ ተነጋግረዋል። የጋዛ ጉዳይ ላታመልጭኝ አታሩጭኝ አይነት እንደሆነ ከመደምደሚያ ላይ ሲደርሱ፣ የሐማስ ጉዳይም እስከነስሙ በአጭር ጊዜ ሊያከትምለት የሚገባ መሆኑን ተስማምተዋል ተብሏል። ከዚህ ባሻገር ግን በኢራን ላይ ሀገራቱ የዶለቱት ቀጠናውን ወደማያባራ ቀውስና ጦርነት እንዳያስገባው ስጋት ፈጥሯል። ሩቢዮም ይህንኑ ስጋት ያባባሰ ቃል በእስራኤል ቆይታቸው ተንፍሰዋል።
Behind every terrorist group, behind every act of violence, behind every destabilizing activity, behind everything that threatens peace and stability for the millions of people who call this region home is Iran.
ከሽብርተኝነት፣ ካለመረጋጋትና በአካባቢው ካሉ ሁሉም ችግሮች ጀርባ ኢራን አለች። በአያቶላዎቹ የሚመራውን ስርዓት ህዝቡ አይደግፈውም። የኢራን ህዝብ በዚህ ስርዓት ተጎጂ ነው።
And by Iran, I mean the Ayatollahs.
ኒውክሌር የታጠቀች ኢራን እንድትኖር አንፈቅድም።
By Iran, I mean its regime.
ይህ እንዲሆን በፍጹም አንፈልግም።
And there can never be a nuclear Iran. That can never happen.
ቤንያሚን ኔታንያሁ በኢራን ላይ የጀመርነውን የማሽመድመድ እርምጃ አጠናክረን እንቀጥላለን፣ በቅርቡም ከአጋራችን አሜሪካ ጋር ሆነን እንፈጽመዋለን ሲሉም ዝተዋል።
Israel and America stand shoulder to shoulder in countering the threat of Iran,
አሜሪካና እስራኤል የኢራንን ስጋትነት ለመግታት ጎን ለጎን ሆነው ይሰራሉ። አያቶላዎቹ በፍጹም ኒውክለር እንደማይኖራቸውም ከመግባባት ላይ ደርሰናል። በፕሬዚዳንት ዶናልድ ትራምፕ ጠንካራ አመራርና በአሜሪካ ያልተቋረጠ ድጋፍም በኢራን ላይ የጀመርነውን ስራ እናጠናቅቃለን።
that we can and will finish the job.
ይህ ለአካባቢው ውጥረት ምን ማለት ነው? ሀገራቱ ምን እየነገሩን ነው? ስትል ዘርዘር ያለ ሀሳብ ያሰፈረችው የፖለቲኮ ጸሐፊዋ አማንዳ ፍሪድማን የሩቢዮና ቤንያሚን ኔታንያሁ ከተናገሯቸው ጥቂቶቹን ወስዳለች። ማርኮ ሩቢዮ የኢራን ሕዝብ የሀገሪቱን ስርዓት አይፈልገውም ብለዋል። ይህ ማለት ምን ማለት ነው ስትል አማንዳ ስለ ሁኔታው ታሪክን አስረጃ አድርጋ ጽሑፏን ትቀጥላለች። የአሜሪካ የመጀመሪያው ሀገራትን ሉዓላዊነት የማለፊያው ምክንያት ሰብአዊ መብት ሲሆን፣ ሌላኛው የሀገራቱን ዜጎች በመንግስት ላይ ያላቸውን ተቃውሞ ምክንያት በማድረግ ነው ትላለች። ባለፉት ዓመታት አሜሪካ የሰብአዊ መብት መጣስን ምክንያት በማድረግ በርካታ ሀገራት ላይ እርምጃ ወስዳለች። ከዚህ ባለፈ የሀገራቱ ህዝቦች በስርዓቱ ላይ ከፍተኛ ተቃውሞ አላቸው። ህዝቡ ከስርዓቱ ቀንበር መላቀቅ አለበት በሚል ደግሞ ከኢራቅ እስከ ሊቢያ፣ ከኢኳዶር እስከ ኩባ ድረስም የተሳኩም ያልተሳኩም መንግስታትን ከመንበራቸው የማንሳት ስራዎችን ስትሰራ ቆይታለች። እንደ አማንዳም ለዚህ ደግሞ ሁለት መንገዶችን ትጠቀማለች። በኢራን አሁን ባለው ሁኔታ የመጀመሪያው የእስራኤልን ጦር በመጠቀምና ራሷን በመሳተፍ በኃይል አያቶላዎቹ የምትለውን ስርዓት መናድ ሲሆን፣ ሌላኛው ደግሞ ከጥቂት ዓመታት በፊት እንደተሞከረው በአደባባይ አመፅን በኢራናውያን በመቀስቀስ በመንግስት ላይ ከፍተኛ ውጥረትን መፍጠር ነው። አማንዳ እንደምትል ቤንያሚን ኔታንያሁ ከተናገሯቸው ቃላት ደግሞ የኢራንን ቀጣይ ዕጣ የሚያሳዩናሉ ትላለች። ኔታንያሁ የጀመርነውን ኢራንን ከሽብርና ከስጋት መንገድ የማስቆም እርምጃን እንቀጥላለን ማለታቸው ሀገሪቱ ላይ ሊወስዱ ያሰቡትን እርምጃ በከፊልም ቢሆን ይጠቁማል ባይነች። ሲኤንኤን ከአሜሪካ የደህንነት ተቋማት አገኘሁት ያለው መረጃ ደግሞ እስራኤል በያዝነው በፈረንጆቹ ዓመት በአንዱ ቀን በኢራን የኒውክሌር ፕሮግራም መከወኛ ስፍራዎች ላይ መጠነ ሰፊ ጥቃት ለመሰንዘር እቅዶቿን አበጃጅታለች። ይህ ደግሞ በቀጠናው እጅጉን ሰፊና የማያባራ ጦርነትን የሚቀሰቅስ ዋነኛ ምክንያት እንዳይሆን የደህንነት ተቋማቱ ማስጠንቀቂያቸውን አስፍረዋል። ዶናልድ ትራምፕ ከኢራን ጋር ከመደራደር ይልቅ የኃይል እርምጃን የሚመርጡ ስለመሆናቸው ቤንያሚን ኔታንያሁም አጋሬ ከሚሏቸው ዶናልድ ትራምፕ ጋር ይህንኑ እንደመከሩም ታውቋል። እናም መቼና እንዴት ባለ መልኩ እንደሆነ ግልጽ ባይሆንም አሜሪካና እስራኤል አያቶላዎቹ ሲሉ የሚጠሩትን የኢራን መንግስት ከስልጣን ለማንሳት ለሀገራቱ የውጭ ጉዳይ ፖሊሲ የሚመች መንግስትን ለመመስረት ወዲህና ወዲያ ማለታቸው የማይቀር ነው። በዚህ መሃል ግን ሳውዲ አረቢያ የኢራን ኒውክሌር ድርድር በድጋሚ እንዲጀመር አሜሪካና ኢራንን ለማሸማገል ከወዲህ ወዲያ እያለች ትገኛለች። ምንም እንኳን ይሳካላት ይሆን የሚለው ጥያቄ በብዙዎች ዘንድ ቢኖርም።